ወንድሜ እንደዚህ ያለኝ፣ የሚገርማችሁ ለረጅም ጊዜ እሰራለሁ፣ ጠላትም ይፈልገኛል፣ እግዚአብሔርም ይፈልገኛል አለ። ረጅም ዘመን ታገልኩ፣ ለፋው። የመጀመሪያ ልጅ አጣው፣ ሁለተኛ ቤት የለኝም። ሐዋርያው ጋር ሄድኩኝ። ሐዋርያው እንደዚህ አለኝ፣ ቆንጅዬ ወንድ ልጅ ትወልዳለህ አለኝ። የመጀመሪያ፣ ሁለተኛ ቤት ይኖርሃል፣ መሬት ይኖርሃል አለኝ። አሁን አለኝ ወንድ ልጅ ወልጃለሁ፣ አራት ቦታ ቤት አለኝ እያለ ነው። ክብር የት አለ ጌታ? እስቲ ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና አንድ አይደለም አራት ነው በለው። ምንም የለኝም አለኝ ሲነግረኝ፣ እሰራለሁ፣ እደክማለሁ፣ ባዶ። የእግዚአብሔር ሰው ከተናገረ በኋላ አለኝ ወደ አራት ቦታ ቤት ቦታ አለኝ። ያ ብቻ አይደለም፣ ትወልዳለህ እንዳለ ወንድ ልጅ እንዳለ ወንድ ልጅ ወልጃለሁ። ኬሌዎች አብራችሁኝ ጌታን አመስግኑ ይላል። ጌታን አክብሩለት።
ታሪኩ ብቅላ ይባላለሁ። እኔ 2009 ላይ በጣም ነበር የሚሰራው እና ሲሰራ ጥቃቅንም ሰርቻለሁ፣ ልብስ ቤትም ሰርቻለሁ። በቃ ሁሉም ነገር ከእጄ ጠፋ። መጨረሻ ላይ የምሆነው ነገር አጣሁና ዝም ብዬ ቤት ተቀምጬ ፕሮግራሙን ሲከታተል የJW ቲቪን ሲከታተል ዝም ብዬ በቃ በውስጤ ሐዋርያው እስራኤል በውስጤ ገባና በቃ እሱ ጋር ዝም ብዬ መሄድ አለብኝ ብዬ ሳስብ ብር ለካ በውስጤ በኪሴ በቤቴ የለም። ከዛም በኋላ ባለቤትን አማከርኩት። እስኪ ለእኔ ብር ካለ እንደምንም ብለሽ ስጭኝ፣ ዝም ብዬ እስኪ የሰው አገር ሄጄ አይቼ ልምጣ አልኩት። ልጠፋ ነው አለችኝ። እኔ አልጠፋም፣ እስኪ እግዚአብሔር የሚናገርበት ቦታ ሄጄ ዝም ብዬ እመጣለሁ አልኩት። እሷም ደግሞ እየተገረመች ከዛም በፊት ደግሞ እኔ እጠጣለሁ፣ ሁሉም ነገር አደርጋለሁ፣ ህይወቴ ስለተበላሸ እሷም ደግሞ ወደ ሌላ ቦታ እንደሚሄድ ነበር የምታስበው። ከዛም በኋላ እኔ ዝም ብዬ ከዚህ እንትን ትራንስፖርት ሰጠችኝ፣ ሄድኩት። እንደ አጋጣሚ ሐዋርያ እስራኤል 2009 ላይ ወደ አሜሪካ ወጥቶ ነበረ። እኔ እንደሄድኩ መጣ። እስኪ አጨብጭቡልኝ። በነገሬ ላይ ስለመጣ እኔም ዝም ብዬ ሄጄ እዛ ሰፈር ቤት ተከራየውና አልጋ ይዤ ዝም ብዬ የሆነ ሰው ነበረ፣ ከእሱ ጋር ተይዘን ግቢው ሄጄ አየው። ሳየው በቃ ነገሬ እንደተፈታ እኔ አመንኩና ጌታ ሆይ ሆኖልኛል ብዬ አልጋ ይዘን አብረን አድረን ተካፈልን። ስንካፈል እኔ ከዚህ የወሰድኩት ቃል የዮሐንስ ራእይ ምዕራፍ 3 ቁጥር 8 ነበረ። ጅማሬም እሱ ነው፣ ፍጻሜም እሱ ነው። እስኪ ለእግዚአብሔር ክብር ስጡ።
ጌታን አክብሩለት።
እና መጨረሻ ላይ ካጠገበ ብዙ ሰዎችን አገለገለ። እኔ የወሰድኩትን ቃል እኔን ስለደረሰ ውስጤን በውስጤ ስለገባ አወቅኩና በቃ እኔ አንሶ አገለገለኝ ካላገለገለኝም እኔ ዝም ብዬ ይሄን ቃል አምጥቻለሁ፣ ይሄን ቃል ይዤ በቤት እሄዳለሁ ብዬ ቀኑን ሙሉን ፕሮግራሙን ተከታተልኩት። ከዛም በኋላ ከሰዓት ላይ እኔ ቃሉን ይዤ ብቻ ወደ ቤት መጣሁ። ስመጣ ምንም ነገር አልነበረኝም። በቃ አንድ ሞተር ነበረኝ። ያኛው ያ ሞተርም ደግሞ እንትን የተበላሸ ነው፣ አሮጌ ነው። በቃ የማደርገው ነገር አጥቼ ነበርና ዘይት ከሱ አምጥቼ ነበረ። በእሷ ላይ አፈሰስኩና ጌታ ይሄ የለውጥ ዓመት ይሁን፣ ይሄ የለውጥ ልጆቼና የኔ መተዳደሪያ ይሁን፣ እስኪ ጌታ አንተ በረን ክፈት ብዬ ጀመርኩ። ጥቂቱን ነገር ነው ያውቁኛል እዚህ ያሉ ሰዎች። እንግዲህ መንገድ ዳር ነው የሚሰራው፣ የልጆች ምግብ ነው የሚሰራው፣ አሳምቡሳ፣ ቦምቦሊኖ፣ ጥምዝዝ ነው የሚሰራው። እና እሱ ስራ እግዚአብሔር ይመስገን በመጀመሪያ በልጅ ተባረኩ። አጨብጭቡልኝ ለጌታ።
ጌታን አክብሩለት።
ሁለተኛ ጊዜ እዚህ ከተማ ላይ አንድ ፕላን ገዛው።
ለጌታ ክብር።
ሁለተኛ ጊዜ መቅረዲ ላይ ወደ ሶስት ፕላን ነው፣ ያው 1112 ካሬ ነው የገዛሁት። ሶስተኛ ላይ አሁንም አንድ ፕላን ከግማሽ ገዛው።
ኬሌዎች የታል ክብር አታመጡም እንዴ ለጌታ?
አሁንም ይቀረኛል፣ አሁንም አልሆነኝም ብዬ እዚህ ሆኜ በስልክ ደወልኩለት። አይዞ ችግር የለም ታልፋለ፣ ይሆንልሃል፣ እንዳሰብኩ ይሆንልሃል ብሎ ለእኔ ሐዋርያ እስራኤል አገለገለልኝ። የእርሻ መሬት ገዛ። አሁንም ከዛ ነው የመጣሁት፣ ከእርሻ ነው የመጣሁት።
ጌታን ከፍ አድርጋችሁ በእልልታ አክብሩለት።
አባቴ ይህ ሰው እንደዚህ ነው ያለኝ፣ እዚህ ከተማ ላይ የማያቀኝ ሰው የለም። የሚያውቁኝ ግን በመልካም ነገር አይደለም። በጣም ወንበዴ፣ በጣም አስቸጋሪ፣ በጣም ክፉ ሰው የነበርኩ ሰው ነኝ።
ነገር ግን ድንገት ግፊት አመመኝና ወደ guest house ገባው። የእግዚአብሔር ሰው ሐዋርያው እስራኤል ጸለየልኝ። ከዚህ በኋላ በሽታው የለም፣ ከዚህ በኋላ መርገም ተሰብሮልሃል፣ ታገለግላለህ አለኝ። አሜን ብዬ ሄድኩኝ። እግዚአብሔር ቀብቶኝ በዚች ከተማ ላይ እያገለገልኩ ነው እያለ ነው። ለጌታ ክብር አምጦ።
እኔ ስልክ በደወልኩ ሰዓት ላይ ያው ቀጥታ ነው ያገኘሁት። ስልክ ደወለልኝ። በስልክ ጸለየ። Guest house ለ3 ቀን ትገባለህ አለኝ። ቀጥታ ነው ሄድኩኝ። ራእይ ነው መጀመሪያ ያየሁት። እኔ ያው አሕዛብ ነበርኩ፣ ዓለማዊ ነበርኩ። ከማንም ጋር ነው፣ ሰይጣን ካለባቸው ሰዎችም ጋር ውላለሁ። ከእነሱ ጋርም በላለው፣ ጠጣለው። በቃ ውስጤ ለሰው ግን ራራለሁ በጣም። ሰው ፊቴ እንዲጎዳ አልፈልግም። ሰው ህግ አስከባሪዎች፣ መከላከያዎች ሲቀጠቅጡ ካየውም በቃ ለምን እንደሆነ እንጃ ያናድደኛል። እጄ እጋፈጣለሁ። በቃ እነሱ ጋር ጦርነት ቦታ መቼ ነው የምዋጋው? ኳስ ጨዋታ የሚመስለኝ በቃ ሁሌ ተዋግቼ እመጣለሁ።
ጦርነቱ ነው አባ።
እና አሁን እኔ ያው ሐዋርያን እጅግ አድርጌ ነው የማመሰግነው። አንድ ጊዜ እግዚአብሔር ይባርክ ብላችሁ እና እኔ የመቀየሬ ምክንያት ሐዋርያ እስራኤል ዳንሳ ነው። እዚህ ከተማ ላይ በጣም አስቸጋሪ ወንበዴ የሆንኩ ሰውዬ እግዚአብሔር በሱ በኩል ወስዶ ቀብቶኝ አምስት ልጆችም ነቢያት ናቸው።
ኧረ ይህንን ለሰራ ንጉሥ፣ ይህንን ለሰራ፣ ይህንን ቤት ለጎበኘ ጌታ እልልታችሁን ጭብጨባችሁ።
የሚገርመው ነገር እኔ በራሴ መለወጠን ያየሁት የኔ ቤተ ክርስቲያን አስተዳደሮች አሉ፣ ነቢያቶች አሉ ከኔ ጋር አብረው የሚያገለግሉት። በጣም በጸጋ ኃይል ነው የማገለግለው። የሞተ ሰው ሁለት ሰው ነው እዚህ ከተማ ላይ የዳነው።
ኧረ ለጌታ ክብር አምጠው።
አንደኛ ቤተ ክርስቲያናችን ላይ ህፃን ልጅ የሞተ ህፃን ልጅ እዛ መጣች። ነቢይ አዛዡ የሚባል አለ። ከእሱ ጋር ወደ ውጭ እዛ የወጣች ያለቀሰች ያለ ነግቢ አልኩና ሞት አይሆንም ብዬ ጸልዬ እናቱ ላይ የነበረውን የሞት አዋጅ ያው ተሰብሮ ህፃኑ ላይ የነበረውም ተሰብሮ አብሮ ሄዱ፣ ዳኑ።
ዳነች ልጅቷ። እንግዲህ ከተጸለየልህ በኋላ ታሪክ ተቀየረ፣ ንግግር ተቀየረ፣ ውሎ ተቀየረ፣ ሁሉ ነገር ተቀየረ። ልክ እንደዚህ አይነት በዚህ ሚዲያ የሚመለከቱ ሰዎች አሉ፣ በብዙ ችግር ውስጥ ያሉ ሰዎች አሉ። አንተ እንግዲህ guest house ገብተህ ነው ይሄ ነገር ሁሉ የሆነልህ። ለነዛ ሰዎች የምታስተላልፉ ነገር አለ? በተለያየ ሱስ ውስጥ ያሉ ሰዎች።
አለ። መጀመሪያም እኔ ማስተላልፈው ይህን የእግዚአብሔርን ሰው እንድንጠላ ብዙ በሚዲያ በፌስቡክ እና በዩቱብ ብዙ የሚያሰራጩ አሉ። ይህንን አትስሙ። እኔን የቀየረ እግዚአብሔር እናንተን ይቀይራችኋል። እኔን የለወጠኝ አምላክ እናንተ ይለውጣችኋል። ሰፕራሃዲና ማያ።
ኧረ ለጌታ ብዙ እልልታ፣ ብዙ ጭብጨባ።
ሃሌሉያ። እነ ምን ነቢይ ግሩሜ እስቲ አሜን።
አሜን።
ላካ ወንጌል ያልቀየረውን ሰው
ሰው ሊቀይረው አይችልም።
እ
እውቀት፣ ጥበብ፣ ስልጣን፣ ችሎታ ሊቀይረው አይችልም።
ሰው ሙሉ የሚቀይረው ወንጌል ብቻ ነው።
ወንጌል ብቻ ነው የሚቀይረው።
ሁለት እጃችሁን ከፍ አድርጎልኝ። አስቸጋሪ የተባልከው አንተ የራሴ
Yes.
የዘር አሳዳጅ የተባልከው አንተ የራሴ በቅርብ ጊዜ ለኢትዮጵያ መድኃኒት ትሆናለህ።
Yes. አሜን።
መድኃኒት ትሆኛለሽ።
እሆናለሁ።
ፈዋሽ ትሆናለህ።
እሆናለሁ።
እግዚአብሔር ከአንተ ጋር ይሆናል።
ይሆናል።
በኢየሱስም በዚህ ከተማ ላይ ቃሚ አይኖርም፣ ሰካራም አይኖርም፣ ሌባ አይኖርም።
አሜን።
የሚያገለግሉ ይነሳሉ።
አሜን።
ነካርግና እዛ ቦታ ላይ አንተም አታገኘኝም እኔም አልገኝም በለው።
እዛ ቦታ ላይ አንተም አታገኘኝም እኔም አልገኝም።
ሃሌሉያ።
አሜን።
በቅርብ ጊዜ የቦታ ለውጥ ይሆናል።
አሜን።
ዘርጋ ሁለት እጅን። ዛሬ ንብዬ ነው የሚቀጥለው። በዚህ በአዲሱ ዓመት በደንብ የሚያውቁ ሰዎች በደንብ እስከማያውቁ ታሪክ ይቀየራል። እስቲ በዚህ በአዲሱ ዓመት በጌታ በኢየሱስ ስም በደንብ የሚያውቁ ሰዎች
በዚህ በአዲሱ ዓመት በጌታ በኢየሱስ ስም በደንብ የሚያውቁኝ ሰዎች ከኔ ጋር የተማሩ በአንድ church፣ በአንድ መስሪያ ቤት፣ በአንድ ቀበሌ፣ በአንድ ቦታ የሚያውቁኝ ሰዎች ፈጽሞ እስከማያውቁኝ ታሪኬ ይቀየራል።
ከኔ ጋር የተማሩ በአንድ church፣ በአንድ መስሪያ ቤት፣ በአንድ ቀበሌ፣ በአንድ ቦታ የሚያውቁ ሰዎች ፈጽሞ እስከማያውቁኝ ታሪኬ ይቀየራል። በኢየሱስም ይቀየራል።
አሜን።
እህቴ እንደዚህ ያለችኝ፣ የሚገርመው በጣም ታመምኩኝ። እዚህ ጡቴ በታች በጣም ሰቃይ ነበረ። በጣም ያስጨንቀኝ ነበረ። ሆስፒታል ድረስ ሄጄ ታክሜ ነበረ፣ ግን ሊሻለኝ አልቻለም። መጨረሻ ላይ እንደዚህ አልኩኝ፣ ከምሞት ሄዳ አልኩኝ። ዶክተሮች የተናገሩት አንድ አዋጅ ነበረ። ይህም ደግሞ እንደዚህ ብለው ነው፣ በጡትሽ ላይ እጢ አለ ከታች፣ ከዛ የተነሳ ክፉ ነገር ሊገጥምሽ ይችላል ተብላ ነበረ። ሐዋርያው እንደዚህ አለ፣ ከዚህ ሰዓት ጀምሮ ተፈውሰሻል አላት። ሄዳ ስትመረመር እዚህ ላይ ያለው እጢ የለብሽም ብሏታል። ጌታ ክብሩላት። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና አለ በየለም ይቀየራል በለው። ከዛሬ በኋላ በለው፣ ስትመጣ ያለ በሽታ፣ ስትመጣ ያለ ችግር፣ ስትመጣ ያለ ዕዳ ከዚህ ስትሄድ በለው የለም በለው እስቲ። ኢየሱስ ጌታ ነው። እቺ እህቴም የተባለችው እንደዚህ ነው። እዚህ ጋር የነበረው ያ እጢ ሐዋርያው ጸለየ አዋሳ ባለው guest house፣ ከዛሬ በኋላ አዋጁ ተገለበጠ አላት። መታ ስትመረመር እጢው የለም፣ ነፃ ነች ተብላለች። በጩኸታችሁ በእልልታ ጌታን አክብሩላት።
አባቴ እንደዚህ ነው የሚለው። ድንገት ሽፍታዎች በጥይት መቱኝ። በተመታውበት ሰዓት ላይ ወደኩኝ። አወዳደቄ ክፉ ነበረ። አርባ ምንጭ ሆስፒታል ላይ ደም ወደ ውስጥ ፈሷል ተብሎ ለ5 ወር ያህል እዛ ተኝቼ ነበረ። ድንገት ያቬሎ ላይ በተደረገ ኮንፈራንስ ላይ እዛ መጣው። የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለኝ፣ ከዚህ ከ3 ቀን በኋላ ይህንን ከዘራ ጥለህ ትሄዳለህ፣ ትንቀሳቀሳለህ፣ ትድናለህ አለኝ። እንደተናገረው እንዳፉ ቃል ከ3 ቀን በኋላ ነፃ ሆንኩኝ ይላል። ለጌታ ክብር አምጡ።